የጾም ዓላማ ሰዎች አንድ ለፈጣሪ ያላቸውን ታዛዥነት የሚያረጋግጡበት ነው። ከፈጣሪያቸው ጋር እርቅ የሚፈጽሙበት ትልቅ በር ነው። የጾም ባህሪ አንዱ ይሄ አንድነትና የጋራ የሆነ እሴትን ማጎልበት የሚቻልበት ነው። ጾመኛ የሆነ ሰው አንደበቱን ይገድባል። ጾም ውስጥ በጣም ከሚወደዱ ተግባራቶች ውስጥ አንዱ ሰደቃ ነው። ሰው ተርቦ እሱ ጠግቦ ያደረ ሰው፣ ጎረቤቱ ተርቦ እሱ ሰላም አግኝቶ ያደረ ሰው አማኝ አይደለም ነው ያለው። መስጠት ግን መሰጠትን ይፈልጋል። መስጠት ደግሞ እምነትን ይፈልጋል። አላህ ከእናንተ መራብና መጠማት ጉዳይ የለውም። ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው የረመዳን ጾም በእስልምና እንግዲህ የእስልምና ሩክን አልአሳሲ መሰረታዊ ተብለው ወይም ደግሞ أركان الإسلام የእስልምና መሰረት ተብለው ከሚታወቁት አንድ ሙስሊም ሊተገብራቸው ከሚገባ ከእስልምናን ሻሃዳ ምስክርነት ቀጥሎ ሶላት፣ ከዛ ጾም መሰረታዊ የሙእሚን የአማኝነት መገለጫ የፈጣሪ ትእዛዝ መለኮታዊ መመሪያ ስለሆነ በቁርአን ላይ አላህ ሱብሓነሁ ወተዓላ እንግዲህ ግልጽ በሆነና በማያሻማ ቃል يا أيها الذين آمنوا كتب عليكم الصيام ይላል። እናንተ ያመናችሁ ሰዎች ጾም በእናንተ ላይ ግዴታ ሆነ፣ ላለፉት ህዝቦች ግዴታ እንደሆነ ሁሉ በእናንተ አዲስ የተጀመረ አይደለም። በዘመናት በተለያዩ ነቢያቶች ሲፈጸም የነበረ፣ ሲታዘዝ የነበረ ወይም ሲተገበር የነበረ ነው። لعلكم تتقون ነው ዓላማው፣ አላህን ልትፈሩ ወይም ለመፍራት ቅርብ ያደርጋችኋልና ይላል አላህ ሱብሓነሁ ወተዓላ። የጾም ዓላማ ሰዎች አንድ ለፈጣሪ ያላቸውን ታዛዥነት የሚያረጋግጡበት ነው። ምክንያቱም አንድ ጾመኛ ጾምን ሲጾም እኔ እናንተ ጾመኛ ነን ብለን ማንም ሰው ጋር እንቀላቀላለን። ከቤት ግን ምግብ በልተህ ብትወጣ የሚያይ ሰው የለም። ለአላህ ፍራቻ፣ ለአላህ መታዘዝ ስትል ነው ራስህን ከሐላል ከሆኑ ነገሮች ራስህን የምትገድበው፣ የምትከለክለው። ይሄ ነው ትልቁ የጾም የፈጣሪ ትእዛዝና መመሪያ። መንፈሳዊ ልዕልናን ከፍታ ስለሚያመጣ ሰዎች ብዙ ጊዜ ከሰውነት ባህሪያቸው አንጻር እንግዲህ የሰው ልጅ ሁለት ነገር ነው በእስልምና አስተምሮት። አንድ ሩህ የሚባል መለኮታዊ ነፍኸተል ኢላህ ያለ የፈጣሪ ምስጢር የሆነች ሩህ፣ ሰውነታችን ወይም በመኖርና በሞት መካከል መለያ የሆነችው ሩህ የምትባለው ምስጢር ስትሆን፣ ሁለተኛው ደግሞ አካላችን ይሄ ከአፈር የተገነባው እንደ ሰው የተሰራንበት ማንነት ነው። ሁለቱም የራሳቸው ቀለብ ምግብ አላቸው። አንደኛው ያው እንዳይደክም፣ እንዳይሞት፣ እንዳይጎዳ እንበላለን፣ እንጠጣለን፣ አስፈላጊውን ነገር እንወስዳለን። ይሄ አካላችን። ውስጣዊ ቀለባችን ደግሞ መለኮታዊ መመሪያን በመተግበር መንፈሳዊ ስራን በመስራት ወደ አላህ ለመቃረብ የምናደርግባቸው ኢባዳዎች፣ አምልኮዎች ነው። ኢባዳዎች በሁለት ሶስት አይነት መገለጫ አላቸው። አንዳንዱ አካላዊ ኢባዳ ነው፣ ሌላው በገንዘብ የሚሰራ ነው፣ ሌላው መንፈሳዊ ነው። ጾም ብዙዎቹ ነገር ይቀላቅላል። አካል ይደክማል፣ መንፈስህ ለአላህ ቅርብ ይሆናል። የራስህና ያለህበትን ከፍታ ወደ ፈጣሪ ያለህን ቅርበት ማሳያ ሆኖ የሚመጣ፣ የሰው ልጆች በሚያሳልፏቸው የ11 ወር ጊዜያቶች ራሳቸውን የሚገመግሙበት፣ የሚያዩበት፣ የሚፈትሹበት፣ አዲስ ምዕራፍ ለመክፈት ከራሳቸው ጋር አዲስ ግንኙነት የሚፈጥሩበት፣ ከፈጣሪያቸው ጋር እርቅ የሚፈጽሙበት ትልቅ በር ነው ማለት ነው ረመዳን። በጾም ውስጥ የሚደረጉ ተግባራት፣ ጾም እንግዲህ ልክ መለኮታዊ መመሪያ ከመሆኑ አንጻር እንዳልኩ መንፈሳዊ ልዕልና፣ ጾም ማለት ሲጾም የምላስ መጾም ወይም ደግሞ ከምግብና ከውሃ መከልከል አይደለም። ጾም ትክክለኛ ጾም የሚባለው ይሄ የረሃብ አድማ ነው የሚሆነው። ነቢዩ ስ ሰለም ለዛም ሲሉ ليس لله حاجة أن يدع شرابه وطعامه፣ አላህ ከእናንተ መራብና መጠማት ጉዳይ የለውም ይላሉ። የአላህ ጉዳይ አንድ የእሱን ትእዛዝ ማክበር ነው። ሁለት ስትጾሙ ሁለንተናዊ ማንነታችሁ ይጹም ነው። አካላችሁ ይጹም፣ አይናችሁ፣ እጃችሁ፣ አንደበታችሁ፣ ሁሉ ነገራችሁ ይጹም። መጥፎ ነገር ላትሰሩበት፣ በእጃችሁ ላትናገሩበት፣ በአይናችሁ ላትሰዩበት፣ በጆሯችሁ ላትሰሙበት። መጾም ካለበት ሰው እናታችን መርየም ቢንት ዕምራን ዓለይሃ ሰላም፣ መርየም ሰይድና ዒሳ ወይም የነቢዩላህ ዒሳ ኢየሱስ እናት፣ ልክ የዛን ጊዜ ሰዎች ሲያናግሮት ጾመኛ ነኝ ነበር ያለቻቸው። ጾመኛ የሆነ ሰው አንደበቱን ይገድባል። በእነሱ ስርዓት በዛ በነበረው ህግጋት ውስጥ መናገር እንኳን አይፈቀድለትምና إني صائم ነበር በየተባለችው እኔ ጾመኛ ነኝ። ጾም ስትጾም ይሄ አካልህ አብሮ ሊጾም ይገባል። ጾም ማለት ያ ነው። እጅህ ሊቆጠብ ከሐራም፣ ከተከለከለው ነገር፣ ከመጥፎ ተግባር። ለዚህ ነው ነቢ ስ ሰለም እንኳን አይደለም አንተ ልትፈጽመው ሊፈጸምብህ የምትሰጠው መልስ አንደኛችሁ ጾመኛ ሆኖ በሚያሳልፍበት ጊዜ إذا سابه أحد أو قاتله فليقل إني امرؤ صائم ይላሉ። አንደኛችሁ ጾመኛ ሆኖ በሚያሳልፍበት ዕለት አንድ ሰው መጥቶ ቢተናኮለው፣ ቢሰድበው ወይም ሊገለው እንኳን ቢመጣ እኔ ጾመኛ ነኝ ይበል፣ ጾመኛ ነኝ ጾሜን አታበላሽብኝ ይበል። እንኳን ራሱ ያንን አልፎ ሰው የተፈቀደለትን፣ እኔ እናንተ እኮ የምንጾመው ሐላል ከሆነልን እንጀራና ውሃ ነው፣ ከተፈቀደልን ምግብ ነው። ሐላል የሆነው ምግብ ተከልክለህ ድሮም ባትጾምም የማይፈቀደውን የሰውን ክብር መንካት፣ ማነወር፣ አላህ የማይወደውን ተግባር አትሰራም። ጾም ማለት ለዛ ነው ትልቁ ዓላማ። ሌላው ጾም እንግዲህ ሰዎች ዛሬ እኔ እናንተ ጾምን ስንጾም በፍላጎታችን ነው የምንጾመው።
በፍላጎታችን የመለኮታዊ መመሪያ ለማክበር፣ የአላህን ትእዛዝ ለመፈጸም ብለን ነው የምንጾመው። ፈቅደን ወደን ነው የምንራበው የምንጠማው። ምን የአላህን ውዴታ ለማግኘት፣ የእሱን ክብር ለመሻት ነው ይህንን ተግባር የምንፈጽመው። በህይወታቸው ውስጥ እንደኔ እናንተ ሳይታደሉ መብላት እየፈለጉ የማይበሉ፣ አብዛኛው ጊዜያቸው ህይወታቸው ሁሉ ጾም የሆነባቸው ሰዎች አሉ። የእነሱን ህይወትና የእነሱን ፈተና ለመጋራት፣ ለማወቅና ለመረዳት፣ ምን ላይ እንዳለን ለማየትና ለመፈተሽ ይረዳናል። ለዚህ ነው ሰው ምን መራብ ማለት ምንድን ነው ጣዕሙ፣ ሌሎች የተራቡ የተቸገሩ ሰዎች ምንድናቸው ያሉበት ሁኔታ የሚለውን ነገር በትክክል እንድታይ እንድትረዳ ያደርጋል። በጾም ውስጥ ምን ታደርጋለህ? ያን ጊዜ መስጠት፣ ስለ ሌሎች መኖር፣ ስለ ሌሎች ማሰብ። ለዛ ነው ነቢ ስ ሰለም በአንድ ጉንጭ ውሃ ቢሆን ወይም ደግሞ ክፋይ ተምር ያስፈጠረ ሰው የጾመኛው ዋጋ ሳይቀነስበት እንደሱ አጅር ያገኛል አሉ። እነዚህ መገለጫ ሆኖ የቀረቡት በጣም ኢምንት የሚባሉ፣ ለሰው ልጆች በመስጠት የማያጎሉ በመቀበል የማይጨምሩ ነገሮች ናቸው። ክፋይ ተምር ለማንም ብትሰጠው ሰጪው የማይጎዳው ተቀባዩ የማይጠቅመውም ገብቶ የሚያመጣው ነገር የለም። የመስጠትን የመረዳዳትን ባህል፣ የመተጋጋዝንና የአብሮነትን ባህል፣ የሌሎችን ህመም መካፈልና መጋራት፣ ችግሮቻቸውን ለመቅረፍ መሄድ፣ እንደዚህ አይነት ተግባራቶች ነው በጾም ውስጥ የተለዩ። እንግዲህ በጾም ብቻ የሚደረጉ እንደ ተራዊህ ሰላት ያሉ፣ ቁርአን በብዛት መቅራት፣ ቁርአን የወረደበት ወር ስለሆነ በጣም መንፈሳዊ የሆነ ስራዎች መስጠት፣ ሰደቃ፣ ሁሉም ሰው ባለው አቅሙ አላህን ሊያስወድድ የሚችል የመጀመሪያው እንግዲህ ፈጣሪ ጋር እርቅ መፈጸም ነው። ያሳለፍካቸው ጊዜያቶች ከፈጣሪ ጋር የነበረህን ያጠፋኸውን ጥፋት ለማረም ተውበት አድርገህ ይቅርታ ጠይቀህ ምህረትን ፈልገህ የምትገባበት ምዕራፍ ነው። ምክንያቱም መግባትና መውጣት እንዳይሆን፣ ያንኑ ማንነት ይዘህ እንዳትወጣም እንዳትገባም በዛ መንፈስ ነው የምትገባውና ይሄ ለታዛዥነት ራስን የምታዘጋጅበት፣ አብዛኛውን ጊዜ እሱ ለሚወዳቸው ተግባራቶችና ለመንፈሳዊ ተግባራቶች የምትሰጥበት፣ ብዙ ጊዜያቶችን ተኸል የምታደርግበት፣ እንግዲህ በመጀመሪያዎቹም በሁለተኛዎቹም 10 ቀናቶች የተለዩ ኢባዳዎች እንዳሉ፣ የመጨረሻዎቹ ሲሆን ደግሞ ሙሉ ስራ ሁሉ ለቀው ግማሹ ሰው እንግዲህ እድሉ ያለው ሰው ኢዕቲካፍ ይባላል። ለአላህ ብቻ ሰጥተው 10ሯን ቀን የሚያሳልፉበት፣ ለይለቱል ቀድር በውስጡ ያለበት፣ በጣም ውድ ጊዜያቶች በውስጡ የያዘ፣ እያንዳንዱ ስራ እጥፍ ድርብ የሚሆንበት፣ አንድ ፈርድ ሰላት እንደ 70 ፈርድ የሚታሰብበት፣ አንድ ሱና እንደ ፈርድ የሚቆጠርበት፣ በጣም ብዙ መልካም ስራዎች እጥፍ ድርብ ዋጋ የምትሰጠው ስጦታ፣ የምታደርገው ተግባርና በዛ ጊዜያቶች እነዚህ ሁሉ በጎ ተግባራቶች በአንድ ላይ የሚፈጸሙበት ነው። ሌላውና ዋናው ጾም ቅድም እንዳልኩ ሰዎች ነንና ከጤንነት ጀምሮ ነው ጾም ያለው ጥቅም። ዛሬ እንግዲህ ዘመናዊ ዓለም ውስጥ ስትሄድ ሳይንሱም እየደረሰበት ያለው እውነታ ምዕራቡ ዓለም ላይ ብትሄድ fasting ሆስፒታሎች አሉ፣ ሕክምናን በጾም ብቻ የሚያደርጉ ለጤንነት ሲባል። ምክንያቱም የ toxic ነገራችንን፣ መርዛማው ነገራችንን፣ ሰውነታችን ውስጥ አላግባብ የተከማቸውን ብዙ ነገር ጾሙ ያጠፋዋል። ጾሙ ያጠፋዋል። ያ ጾም ማለት እንዳልኩ አንዱ የረሃብ አድማ አይደለም። ሁለተኛ ደግሞ ዝም ብለህ እየበላህ የምታሳልፍበት፣ ቀኑን ተውለህ ምሽቱን በመብላት የምታሳልፍበት ጊዜ አይደለም። ሁሉ ነገር የተገደበና ስርዓት ነው። የአመጋገባችንን ስርዓት እናስተካክላለን። ይሄ ተፈጥሯዊ ከሆነው ነገር ውጭ በሆነ መልኩ ሰውነታችን ላይ የተጠራቀመና የተከማቸው የማይገባ ነገር እንዲወጣ እናደርጋለን። ለጤናችን እንጾማለን። ጾም ራሱ ጤና ስለሆነ ጤናችንን ያመጣል። ከአላህ መቃረቢያ፣ ከሱ ትእዛዝ ከመፈጸሙ አጉል ልማዶችን ሰዎች የማይገባቸውን ሊፈጽሟቸው፣ አንድ አላህ የማይወዳቸው፣ ሁለት ለነሱ የማይጠቅሟቸው ነገሮች በልማድ የሚፈጽሟቸው ነገሮች አሉ። ጾመኛ ስትሆን ግን ከነዛ ልምድ ሁሉ ነው የምትወጣው። እንግዲህ አንድ ሰው በልምድ 3 ሳምንት አንድን ተግባር ከሰራው እንግዲህ ሳይንሱም እንደሚለው ልምድ የህይወት ልምዱ ይሆናል። አላህ አላግባብ የሆኑ ልምዶቻችንን ከህይወታችን ውስጥ ለማውጣት ለአላህ ያለን ታዛዥነት እንዲሁም ደግሞ እንደ አማኝ ሊኖረን የሚገባውን ባህሪ በነዛ ሂደት ውስጥ መገንባት ጾም ትልቁና ዋናው ዓላማው አንዱ ስነ ምግባር ማነጽ ነው። የተበላሸ ማንነትን መቅረጽ ነው። ቅድም እንዳልኩ ከንግግር፣ ከተግባር፣ ከምናምናችን ሁሉ የተገደበ ማንነት እንዲሆነ ነው። ለዚህ ነው አላህ የአኽላቅ የስነ ምግባር መገለጫ አድርጎ ነው ያመጣው ጾሙን። ስነ ምግባራችንን ከፍታ ውስጥ ለመክተት የምንሄድበት ነውና የተበላሸ ማንነታችንን train ነው የምንወስደው። በ11 ወር ውስጥ ለ11 ወሩ ስንቅ የሚሆን እኔ እናንተ መሆን የሚገባን ማንነት የምንይዝበት፣ ከአመጋገብ ጀምሮ የአኗኗር style ኣችን፣ የመልካምነት መገለጫችን፣ እንዲሁም ደግሞ አላህ ጋር ከሚኖረን ግንኙነት አንጻር እነዚህ ሁሉ ለማስተካከል ነው እንግዲህ ጾም በህይወታችን ውስጥ ትልቅ ዋጋ ያለው የጾምም ዓላማ ሆኖ የመጣው። በሐዲስ ደረጃ የተገለጸ أوله رحمة وأوسطه مغفرة وآخره عتق من النار ይባላል። የመጀመሪያው እዝነት፣ ሁለተኛው ምህረት፣ ሶስተኛው ሰዎች ከጀሃነም ነፃ በብዛት የሚወጡበት ጊዜ ተብሎ ተገልጿል። ግን ረመዳን በአጠቃላይ ወሩም ሙሉ ረሕማ ነው፣ ወሩም ሙሉ ምህረት ነው፣ ወሩም ሙሉ ከጀሃነም إن لله عتقاء وذلك في كل ليلة ይላል ነቢ ስ ሰለም። አላህ በየቀኑ ከጀሃነም ብቁ የሆኑ ሰዎችን ነፃ የሚያወጣበት ጊዜ ነው። ጀሃነም በር የሚዘጋበት፣ የጀነት በር የሚከፈትበት፣ ለመልካም ሰሪዎች ሁሉ አቅቢል እየተባለ ጥሪ የሚተላለፍበት ነው ተብሏል። እነዚህ ጊዜያቶች የአላህ እዝነትና ምህረት ከመቼውም ጊዜ የበለጠ በስፋት የሚመጣበት ጊዜ ስለሆነ إن لله نفحات فتعرضوا لها ይላሉ ነቢ ሰለም። አላህ ልዩ የሆነ የምህረት እድሎችንና በሮችን ይከፍታል። ለዛ እድል ራሳችሁን በደንብ አጋልጡትና ክፈቱት ይላሉ ነቢ ሰለም። በደንብ አድርጋችሁ ራሳችሁን አላህ ለሚፈልገው ለሚወደው ማንነት ተዘጋጁበት። ኸይርን ለመስራት፣ መልካምን ነገር ለመጨመር፣ እጥፍ ድርብ ለማድረግ በዛ ላይ ተበራቱበት ይላልና ይሄ ወር የበለጠ እዝነቱ የሚከፈትበት፣ ምህረቱ የሚመጣበት፣ አላህ የተለያየ እንትኖቹን የሚያወርድበት ከመሆኑ አንጻር ለዛ ሁሉም ርብርብ የሚያደርግበት ነው። በእነዚህ ቀናቶች ውስጥ በየቀኑ የራሱ የሆነ ዋጋ አላቸው። የመጨረሻዎቹ 10 ቀናቶች ደግሞ እንዳልኩ ለይለቱል ቀድር የሚባል ከ1000 ሌሊት በላይ የሆነች አንዲት ሌሊት አለች። ያው ያለፉት ዘመናት ህዝቦች እድሜያቸው ትልልቅ ነበር። እንደኛ ዘመን እድሜ እንደነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት አይደሉም። በ100 ዓመታት እድሜ ውስጥ የሚኖሩ ነቢያቶች ወይም ህዝቦች ዘመን ነበር። ይሄ የዚህ ኡመት የዚህ አይነት የእድሜ ዘመን ስላልተሰጠው እነዛ ሰዎች የሰሩትን ሰርቶ በእድሜው ሊከስብ ስለማይችል አላህ ፍረሶችን እድሎችን ያመጣል። ልክ እንደ ለይለቱል ቀድር አንዷ ሌሊት ከ1000 ሌሊት በላይ የሆነች እያለ አላህ ሱብሓነሁ ወተዓላ ከ70 ምናምን ዓመት በላይ የምትሆን በዛች ሌሊት ሙሉ ነገሩን ሰጥቶ አላህ ጋር እርቅ የፈጸመ ሰው በዛ ጊዜ ያክል የተሰራ ኢባዳ እንደሆነ የሚገለጽበት ነው። ቁርአን የወረደበት፣ መላእኮች የሚወርዱበት፣ አላህ ምህረቱን የሚሰጥበት ጊዜ ስለሆነ እንደዚህ አይነት ሰፋፊ እድሎችን ነው የያዘው ረመዳኑ። ስለዚህ ከመጀመሪያው ጀምሮ መጀመሪያው ያላማረ መጨረሻው አይስተካከልም። መጨረሻው የሚያምረው መጀመሪያው ሲያምር ነው። ሁለቱንም ማቀናጀት ሁልጊዜ ስራ በመጨረሻ ነው የሚታወቀው። ጀምረን ስንተው አይደለም። መጀመሪያ ላይ ሞቅ ብለን በኋላ ቀዝቅዘን ስራችንን አናጠፋውም፣ አናበላሸውም። ነቢ ሰለም إنما الأعمال بالخواتيم ይላሉ። መልካም ስራ ማማር ውጤቱ ምልክቱ በመጨረሻው ነው። መጨረሻው ያማረ ነው። ከዛም አልፎ እንደ እስልምና አስተምህሮት ረመዳን ላይ የረመዳኑን ጾም በትክክል መጾማችን ምልክቱ ከረመዳን በኋላ ያለን ባህሪያት በዛው መስመር መቀጠሉና ተግባራችን ያንን መሆኑ ነው። ለአንድ ወር የመጣ አይደለም መልእክቱ። መልእክቱ በአንድ ወር ውስጥ ራሳችን የምናይበትና ራሳችንን train አድርገን በ training የምንወስድበት እንጂ የረመዳን ጌታ የዚህኛው ወር የሻዕባንም ጌታ ነው፣ የዛኛው ቀጣዩ ከረመዳን በኋላ ያለው የሸዋልም ጌታ ነው። አንድ ጌታ ነው። ረመዳን አይደለም የምናመልከው፣ ወር አይደለም የምንገዛው፣ ጊዜን አይደለም የምንገድበው። በህይወታችን ውስጥ ሁልጊዜ የዕለት ከዕለት የህይወታችን ፈጣሪ የሆነውን አላህ እሱ የሚወደውን ተግባር አመት ከአመት የዕለት ከዕለት ተግባራችን እንድናደርገው ነው የሚፈልገው። ስንቅን መያዝ ለዛ ነው። ይህን ቀጣይነት እንዲኖረው ነው ልፋቱና ጥረቱ ማለት ነው። እንግዲህ በጾም ውስጥ በጣም ከሚወደዱ ተግባራቶች ውስጥ አንዱ ሰደቃ ነው ብያለሁ። ሰደቃ ማለት መስጠት ማለት ነው። መስጠት ሁልጊዜም እንደ አማኝ ሁልጊዜ የተወደደ ተግባር ነው። መስጠት ግን መሰጠትን ይፈልጋል። መስጠት ደግሞ እምነትን ይፈልጋል። እጅ አይሰጥም ልብ ነው የሚሰጠው ይባላል። ሰዎች ልባቸው ለፈጣሪ ታዛዥ ሲሆን ነው እጆቻቸው የሚዘረጉት፣ ስለ ሌሎች ማሰብ የሚችሉት፣ ከግለኝነት ማንነት የሚወጡት። የመረዳዳት ባህልን ለማሳደግ በጾም ውስጥ የበለጠ እንደምታየው ማስፈጠር፣ ማፍጠር አጅሩ ትልቅ ስለሆነ ዋጋው ከፍተኛ ስለሆነ የተለያየ ተግባራት ይሰራሉ፣ ይፈጸማሉ። እንደዚህ አይነት ነገራቶች ይወደዳሉ። ያ ደግሞ ለቤተሰብ በላጭ ነው። ነቢ አልአቅረቡን አውላ ቢልማዕሩፍ ይላሉ። አላህም በቁርአንም ላይ ያነሳል። ነቢ ሰለም የሚሏቸው የቅርብ ቤተሰቦቻችን መልካም ሊዋልላቸው የበለጠ ቅርብ ናቸው፣ የሚገባቸው ናቸው። ሰው ከቤተሰቦቹ ነው ሁሉን ነገር መልካም ነገር ሲጀምር ከቤተሰቡ ነው። ከዛ እያለ ጎረቤቱ፣ ከዛ እያለ ከባቢው፣ ከዛ እያለ ለማህበረሰብ ይደርሳል። እንዲሁ ለውስጥ ቀጋ ለውጭ አልጋ አይነት ነገር መሆን የለበትም። መሰረቱ የሚጀምረው ከቤት ስለሆነ ያንን እያደረገ ነው ትክክለኛ መገለጫ ማንነት ይዞ መሄድ የሚችለውና መልካም ተግባራትን የጾም ባህሪ አንዱ ይሄ አንድነትና የጋራ የሆነ እሴትን ማጎልበት የሚቻልበት ነው። እንኳን አይደለም አንድ ቤተሰብ የሆነው አካል ቀርቶ አይደለም። ለምሳሌ ኢትዮጵያ ውስጥ ያሉ ሙስሊሞች ስሁር የምናስረው ፈጅር ላይ ነው አይደለም፣ በአንድ ሰዓት ላይ ነው የምናስረው። ስሁር የሚባለው በፈጅር ሶላት ላይ ነው። የምናፈጥረው በመግሪብ ነው። ጊዜ እንግዲህ ብዙ ጊዜ ይሄ የጋራ የሆነ የአመጋገብ ስርዓትን ስንመለከት አንድ family ምሳ ሰዓት አለ አብረው የሚጠቀሙበት፣ ራት፣ ቁርስ አለ። ልክ እንደ ቤተሰብ ነው የምትሆነው ኡመቱ በአጠቃላይ ልክ እንደ አንድ ቤተሰብ በአንድ ሰዓት ይበላሉ፣ በአንድ ሰዓት ያፈጥራሉ። አላህ አንድ ናችሁ እያለ ነው። ለመለያየት በተለያየ ምክንያቶች የምንፈልግ የማህበረሰብ አካላቶች ምክንያት እየፈጠርን ራሳችንን የምንገድብና በተለያየ መለያየት ውስጥ የምናልፍ ሰዎች ይሄ ለእናንተ የተፈጠራችሁበት ማንነት አይደለም። አንድነታችሁ ነው እንደ አንድ ቤተሰብ፣ እንደ አንድ ማህበረሰብ። እኛ ሀገር ላይ አሁን እየተለመዱ ያሉ በየመንገዱ ማስፈጠር፣ በየቦታው የተቸገሩትን ወገኖች መድረስ ሻዕባን ወር ላይ ነው ያለ ነው። ሶሃባዎቹ ዘካቸውን የሚያወጡት እንኳን በረመዳን አይደለም። ብዙ ጊዜ እኛ ማህበረሰብ ላይ በረመዳን የበለጠ ሰደቃ ስለሚወደድ በዚህ ወር ነበር የሚያወጡት። ለምን? ረመዳን ሰው ሲመጣ ለረመዳን ስለ ምግብ፣ ስለሚበላው፣ ስለሚያስፈልገው ነገር ሳይቸገር አላህን በመገዛት እንዲያሳልፍ ያንን የሚያብቃቃ ከዛ ነገር ከመጠየቅና ከለመለመለመን የሚያወጣ እሱን ሊያሟላለት የሚችል ነገር ማድረግ ይህን የመጋራት ስሜት ነው። እና በዛ መንፈስ ውስጥ ይሄ በማፍጠር ውስጥ በምናምን ውስጥ ሱዳን ምናምን ኮስቴል እስላም ሀገራቶች ላይ ውስጥ ቤት ውስጥ አይበላም፣ አስፋልት ላይ ነው የሚነጠፈው፣ ውጭ ላይ ነው ሰው የሚቀመጠው፣ ኃላፊ አግዳሚው እንዲበላ።
በረመዳን ወር ላይ የሚገባውም የሚያልፈውም ና ነው አፍጥር ነው እንጂ ማነው ምንድነው የሚባል ነገር የለም። ቤት ውስጥ አይቀመጥም። ሰው ደብቆ አይበላም፣ አይደረግም። በጾም ጊዜ ይሄ አይደለም ባህሉ፣ ይሄ አይደለም ልምዱ። ወይም የተወሰኑ አካላቶች እነሱ ያማራቸውን ነገር ብቻ መጠቀም አይደለም፣ ሌላውን share ማድረግ መልመድና የህይወታቸው አካል ማድረግ ነው። ያን የሚጀምሩት ከቤተሰብ እያሉ ጎረቤት እያሉ የአካባቢ ማህበረሰብና ታሳቢ በማድረግ እንደ ሀገር ይሄንን የህይወት ልምድና ባህል ማድረግ እንዳልኩ ነው። አብሮነትን፣ በጋራ መተባበርን፣ በጋራ መደሰትን፣ በጋራ ሀዘንን መካፈልን፣ ችግርን መጋራትን የጋራ አድርገን እንድኖረው የመዋሃድ ተምሳሌት የሆነ ተግባር የሚፈጸምበት ነው። አገር በአጠቃላይ ዓለም በአጠቃላይ በአንድ ሰዓት ያስራል፣ በአንድ ሰዓት ያፈጥራል። እንደ አንድ ቤተሰብ ናችሁ ነው አላህ የሚለው። ይህንን የሚከባበር የሚዋደድ አብሮ የሚበላ አብሮ የሚጠጣ አብሮ ደስታውን የሚጋራ ቤተሰብ ሁኑ ነው መልእክቱ፣ የረመዳኑ መልእክት ራሱ። ባይሆን ብለን የምንመኛቸው ግን በእኛ ትውልድ ላይ የሆኑ አይፈጠሩም ብለን ያሰብናቸው በእኛው ትውልድ ላይ የተፈጠሩ ከኢትዮጵያዊ ማንነታችን አንጻር የማይጠበቁ ተግባራቶችን ያየንበት ጊዜ ላይ ነው ያለነው። የኛ እድሜ የኛ ዘመን ይሄ ትውልድ እኔ የትናንት አባቶቻችን መልካምነት ሁልጊዜ ሲወሳ ያለፉበት ነገር ምንም አይነት ጎዶሎ ሳይኖረው ቀርቶ አይደለም፣ መልካሙ ስለበዛ ነው እንጂ መነካካቶች ነበሩ እኮ፣ ክፍተቶች ነበሩ። እንደ ሀገር ያለፉባቸው የተለያዩ ፖለቲካ ስርዓቶች አሉ። አንዱ አንዱን ለመጣል ብዙ ነገር ተደርጓል። በዛም ውስጥ ነው ግን አብሮነትን መርጠው መከባበርን መርጠው እውቅና መሰጣጣትን መርጠው ደግነታቸው መልካምነታቸው እስከዛሬ እንዲወሳ አስገድዶናል። የትናንት የነሱ ደግነት ለኛ ተምሳሌት ሊሆነን ብንችል ያንን አስቀጥለን ብንሻል ደግሞ ከዛ አሳድገን መኖር ሲገባን የባስ ወርደን የትናንት ማንነታችንና ታሪካችንን አጥፍተን በማይገባ ቁመና ውስጥ እንድንቆም ሆነናል። ይሄ ዛሬ ህዝቦች ያሉበት መገለጫችን ነው። ትናንት ያለን የኛ የመልካምና የደግነት መገለጫ ባህሪ ዛሬ እኛ ውስጥ የለም። በዚህ ትውልድ ላይ ጠፍቷል። ወንድም ወንድሙን የገደለበት፣ ያሳደደበት፣ ያፈናቀለበት በጣም የሚያሳፍር የማይሆን ሊፈጠር የማይችል ነገር ሰው ስለ ወንድሙ መጨነቅ ያልቻለበት ዘመን ላይ ደርሰናል። በማንነት ሰው ሲገፋ ወንድሜ ነው፣ አብሮ አደጌ ነው፣ ጎረቤቴ ነው፣ እንዴት እሱን ገፍታችሁ እኔን ታስቀራላችሁ የሚል ማህበረሰብ ያላየንበት ነው። የሃይማኖት አባት ቁመው ይሄንን የሚታገሉ ከፊት ቁመው ህይወታቸውን ሊሰውለት ይገባ ነበር። ያ እንዳይሆን ማድረግ ነበረባቸው የሀገር ሽማግሌዎች፣ ግን አልሆነም። ይሄ ዘመን የኛ ዘመን ሆኗል። የውርደታችን የማነሳችን እንደ ሀገር የወደቅንበት ጊዜ ውስጥ ነው ያለነው። ይሄንን ግን ትናንት ያለን ታሪካችን ዛሬም ያሉ የተወሰኑ በጎ ተግባራቶችን መቀጠል አለብን። በተረት አንኖርም። ትናንት በነበረ በአባቶቻችን ታሪክ እኛ ማንነታችንን መግለጽ አንችልም። እነሱ ሰርተው ያላቸውን ነገር አሳልፈዋል። እዚህ ዘመን ደግሞ የምንጠየቀው እኔ እናንተ ነን። ዛሬ እነዚህ አጽዋማቶች በጋራ ሲመጡ ሁሉም ቤተ እምነት ጾም እንግዲህ ወደ ፈጣሪ እርቅ የሚፈጸምበት ፈጣሪ ጋር እርቅ ለመፈጸም መጀመሪያ እናንተ እርቅ መፈጸም አለብን። ፈጣሪ መቼም እኔ በልቡ ቂም የያዘ ጥላቻን የያዘ በቀልን ያዘለ ልብን ይቅርታ ቢጠይቅለት ፈጣሪ ሞኝ አይደለም፣ ዝም ብሎ አይቀበልም። መጀመሪያ ራስህን አጽድተህ ነው ፈጣሪ ፊት የምትቀርበው። መጀመሪያ ቆሻሻህን አራግፈህ ነው ወደ ፈጣሪ እጅህን የምትዘረጋው። ብትጸልይም ተቀባይነት የምታገኘው አላህን ብትለምንም ዱዓ ብታደርግም አላህ ዘንድ ይቅርታን የምትለገሰው ያንን ለማድረግ ነው። እርቁም መፈጸም አለበት። መሬት ላይ እርቅ እንፈጽም፣ ውስጣችን ላይ ያለውን በሽታ እናውጣ። ፈጣሪ እንዲምረን ምህረት እናድርግ። ፈጣሪ ይቅር እንዲለን ይቅርታን እናድርግ። ከቂም ከጥላቻ እንውጣ። ይሄ በጎጥ በጎሳ ተከፋፍለን ያለንበትን የማይገባ መንፈስ እናርቀው። ለዚህ አልተፈጠርንም። እኔ እናንተ ፈቅደን እና ወደን አይደለም እዚች ሀገር ላይ የበቀል ነው። በአላህ ውሳኔ ተፈጥረናል። የጋራ ሀገራችን ናት። አንተን ወድጄ አንተን አክብሬ እውቅና ሰጥቼ ልኖር ተገድጃለሁ። ወንድሜ ነህ ብዬ ልቀበልህ ግዴታዬ ነው። ምክንያቱም አጋርቶናል። እኔ መርጬ አልመጣሁም ኢትዮጵያ ውስጥ ለመፈጠር፣ አንተ መርጠህ አልመጣህም። አላህ ፈጥሮናል። እቻ ሀገር የጋራ ሀገራችሁ ናት ብሎ የአንተና የኔ የወንድማማችነት የአብሮነት ምድር ናችሁ ተብሎ ዛሬ ይህንን ነው ለመገልበጥ እየጣርን ያለ ነው። አይገባህም ብዬ አንተን እኔ ስጠላ አንተን ስገፋ ይሄ መሬት ያንተ አይደለም ስል አላህ ለእኔ የሰጠኝን አላህ ለአንተ የሰጠውን ለጋራ አብሮነት እንድኖር የፈጠረበትን ምድር አንተ አይገባህም እያልኩ በሰውነት አእምሮዬ ላጠፋው ነው እየሄድኩ ያለሁት። ይሄ ነው የጠፋው ማንነታችን። ይሄን ነው ማረምና ማስተካከል የሚፈልገው። ይሄን ነው ማከምና ማስታረቅ የሚፈልገው። እንዴት ብሎ አላህ ይታረቃል? እንዴት ብሎ አላህ ይቅር ይበላል? እንዴት ብሎ አላህ ከፈተናዎች ያውጣል? እኛ በዚህ ልክ እየሆነን ስለዚህ እርቁን ለማግኘት ጾም የይቅርታ የምህረት የመልካም ተግባር ውጤት ማገኛ የጸሎት መሰሚያ ጊዜ ነው ተብሎ ይታመናል። ያን ለማድረግ ግን መጀመሪያ እርቁ ከኛ መፈጸም አለበት። ራሳችን ሳንታረቅ ፈጣሪ ጋር እርቅ እናገኛለን ማለት ሞኝ ነው። አላህ إن الله يحب العفو فاعف عني እያሉ ነው ዱዓ አድርጎ የተባሉት። አላህ አውፍታን ይቅርታን ይወዳል፣ ይቅር ባዮችን ይወዳል፣ ለይቅር ባዮችም ይቅርታን ያደርጋል። ይቅር የሚሉ ናቸው ይቅርታ ቢደረግላቸው። الراحمون يرحمهم الرحمن ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አዛኞችን አላህ ያዝንላቸዋል። የሚታዘንላቸው የሚያዝኑ ሰዎች ናቸው። ሳያዝኑ እንዲታዘንላቸው የሚፈልጉ እዚህ በደልን እየፈጸሙ ምህረትን የሚከጅሉ ሰዎች ይህ ሞኝነት ነው፣ ራስን ማድከም ነው። ጾምም ዓላማው ይህ አይደለም።
ስለዚህ እነዚህ በጋራ የመጡት አጽዋማቶቻችን እንደ ማህበረሰብ የበለጠ ወደ መንፈሳዊ ልዕልናችን ከፍ እንድንል፣ የስነ ምግባር ማንነታችን እንድናስተካክል፣ እምነቱ በሚፈልገንና መመሪያዎቻችን በሚያዘው ማንነት ውስጥ እንድንኖር፣ ይህንን የበለጠ ወደ ፈጣሪ እንድናለቅስ፣ እርቅ እንድንፈጽም፣ አብሮነታችን እንድናጎለብት፣ ዱዓ እንድናደርግ፣ መከራውን ለመሻገር አብረን እጅ ለእጅ እንድንያያዝ። እነዚህ ጊዜያቶች የማልቀሻ ጊዜያቶች ናቸው። ፈጣሪ ዘንድ የመዋደቂያ ጊዜያቶች ናቸው። ያን ለማምጣት ግን ቆሻሻውን እናራግፍ፣ ውስጣችንን እናስተካክል፣ ውጫችንን እንለውጥ፣ አዲስ ምዕራፍ ለመክፈት ራሳችንን ቃል ገብተን ወደዛ ውስጥ እንግባ። እነዚህ አጽዋማቶች ትልቅ ምልክት ናቸው ለኛ። ተመለሱ ነው፣ በጋራ እጅ ለእጅ ተያያዙ ነው፣ አንድ ላይ ሁናችሁ ተጓዙ ነው። አሁንም የሚያዋጣችሁ የጋራ መሬታችሁ ላይ ይህንን መንፈስ ማጠናከራችሁ ብቻ ነው። ሁላችሁ ለፈጣሪ ፈጣሪያችሁ ዘንድ ተዋደቁ ነው። ወደ ፈጣሪያችሁ ተመለሱ ነው። ይሄ ጥሪ እየመጣ ነው ያለው። እኛ የመረጠነው ሌላው መስመር ነው። ጊዜውና ወቅቱ ግን አላህ እያስገደደ እያገጣጠመ የሚያመጣቸው ሰዎች ወደ ፈጣሪያቸው የሚያለቅሱበት ጊዜ ሲመጣ ማየት ያለባቸው በጎን ያለውን ነገር ነው። ተከባብረው እውቅና ተሰጣቶ አንዱ አንዱን አክብሮ አንዱ አንዱን ወዶና ተቀብሎ መሄድ አማራጭ የሌለው መፍትሄ ነው። ይህንን ነው አጽዋማቶቹ ሊያጎለብቱልን የሚችሉት፣ በዛ አይነት መንፈሳዊ ልዕልና ውስጥ እንዲያደርጉን የሚያኖሩት። ያን ከተረዳንና ለመተግበር ወስነን ቁርጠኛ አቋም ይዘን ወደፊት መሻገር ከቻል፣ ካልሆነ ግን ጥቅም የለውም። አሁን እስልምና ውስጥ መስጠት የዕለት የሙእሚን የዕለትና የህይወት ተግባር ነው። እለት ከእለት ሊፈጽመው ነው። ቀንን ጠብቆ የሚያደርገው ተግባር አይደለም። ሰደቃ የሚለው ራሱ መስጠት ወይም ደግሞ ለአላህ ብሎ ሰዎችን ማገዝና መርዳት የእምነትህ ጽናት የእውነት ማሳያ መገለጫ፣ በተግባር መገለጫ ስርዓት ነው። አላህ ስድቅ የሚለውን እውነተኝነት የሚለው ቃል ነው ራሱ ሰደቃ የተወሰደው። ሲድቅ ወደ ሰደቃ ነው የተወሰደው። እውነተኝነታችሁን በእኔ ማመናችሁን እስቲ በተግባር ግለጹልኝና ስለ ወገናችሁ ተቸገሩ፣ ስለ ወገናችሁ ኑሩ ነው የሚለው። ጾሙ ሲመጣ ደግሞ ይሄ መንፈስ የከፍታ መገለጫ ማሳያ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በለጋስነታቸውና በቸርነታቸው ይታወቃሉ። ረመዳን ሲመጣ ደግሞ እጥፍ ድርብ ይሆናል። ሲገለጹም أجود الناس من الريح المرسلة ይሏቸዋል። ከተላከች አውሎ ንፋስ ይፈጥኑ ነበር። አውሎ ንፋስ ሶስት ባህሪ አለው። አንድ አይቆምም፣ ሁለት ሁሉን የሚያዳርሳል፣ ሶስተኛ ፈጣን ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሲሰጡ እንደዛ ነበሩ። አይቆሙም፣ ሁሉንም ያዳርሳሉ። ያኒ ፈጣን ነበሩ በመስጠት ውስጥ የሰዎችን ችግር በመቅረፍ የተጎዳ ነው። ለዚህ ነው ይሄ ረመዳን ሲመጣ ሰዎች አዝነው ልባቸው ተሰብሮ ቤታቸው ተዘግቶ የሚበሉት አጥተው ሌላ ሁለተኛ ጾም በህይወታቸው ላይ እንዳይጾሙ ያንን ከጎናቸው መድረስ፣ አጠገባቸው መቆም፣ ችግሮቻቸውን ለመቅረፍ መሄድ የአማኝ ግዴታ ነው። በመሰረቱ እስልምና ካስተምሮቱ እንዳልኩ ከመነሻው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎረቤቱ ተርቦ እሱ ጠግቦ ያደረሰው አማኝ አይደለም ነው ያሉት። ጎረቤት ነው ያሉት። እዚህ ላይ አንድ ነገር ሰዎች መረዳት ያለባቸው በመስጠቱት የሚለካ እምነት የለም፣ ጎሳ የለም፣ ጎጥ የለም። ሰው በመሆኑ ብቻ ነው። ጎረቤቱ ተርቦ ያሉት አማኝ ተርቦ አይደለም ያሉት ረሱል ሰለላሁ ዐለይሂ ወሰለም። ሰው ተርቦ እሱ ጠግቦ ያደረሰው፣ ጎረቤቱ ተርቦ እሱ ሰላም አግኝቶ ያደረሰው አማኝ አይደለም ነው ያሉት። እምነቱ ጥርጣሬ ያለበት ጥያቄ ያለበት ሰው ነው። ስለዚህ ይህንን የህይወት ተግባራችሁ እንድናደርገው ነው። የሌሎች ችግር መፍቀድ፣ በራቸውን መቆርቆር፣ ያሉበትን አህዋል ማየት፣ ምን ላይ ናቸው ብሎ መከጀልና መመልከት ይፈልጋል። ይህንን የማድረጉ ደግሞ በረመዳን ውስጥ ከመቼውም ጊዜ የበለጠ የሚወደድ ተግባር ነው። ልንፈጽመው የታዘዝነው ግዴታ ነው። ለዛም ነው በዚህ ጊዜያቶች ሰደቃችንን፣ ዘካችንን፣ ያለንን ነገር ሁሉ የበለጠ እጥፍ ድርብ አድርገን በማውጣት ለማህበረሰቡ ማድረስ የሚገባን። ዛሬ ጀምረን ነው ረመዳኑንም ሙሉ ለማሳለፍ ከረመዳን በኋላ ያለውን አጅሩን ከፍታውን ለመጨመር። ስለዚህ ሰደቃ ዛሬ እንደኛ አይነት ሀገር ውስጥ በተለያየ መልኩ በሰው ሰራሹም በተፈጥሯዊ አደጋ የደረሰባቸው ወገኖች መርዳት ይችሉ የነበሩ፣ እጆቻቸው ለበጎነት ይዘረጋ የነበረ፣ ስለ ብዙዎች መኖር የሚችሉ ሰዎች ዛሬ ደግሞ ጠያቂ እንዲሆኑ አላህ አደረጋቸው። ጊዜ መጥቶ ተፈጥሮ ነገሩን አዞረችባቸው። እነዚህ ሰዎች አለኝታን ይፈልጋሉ፣ ወገን ይሻሉ፣ ካጠገባቸው የሚሆን ሰው ፈቅድ ማድረግ፣ እነሱን መከጀል፣ የእነሱን ሁኔታ ማየትና እነሱን ለመርዳት መጣር የአማኝ ግዴታ ነው። በተለይ በዚህ በረመዳን ወቅት እያንዳንዱን ቤት ልንቆረቆር፣ እያንዳንዱን ቤት ልናይና ልንፈትሽ፣ እንዳማኝ ልንንቀሳቀስ ይገባናል። ይሄ እምነቱ ይሄ የረመዳኑ መገለጫ የባህሪያችን ማሳያ ስለሆነ በመጀመሪያ እንግዲህ አላህ ሱብሓነሁ ወተዓላ አሁንም ለ1446ኛው ዓመተ ሂጅራ የረመዳን ጾም ሁላችንም እንኳን አደረሰን እላለሁ። አላህ ሱብሓነሁ ወተዓላ ደርሰው ከሚጾሙት፣ ጾመው ከሚጠቀሙበት፣ ራሳቸውን ከሚለውጡበት፣ አዲስ ህይወት ምዕራፍ ከሚፈጥሩበት፣ ስለ ሀገር፣ ስለ ማህበረሰብ፣ ስለ ህዝብ፣ ስለ አብሮነት የምንጨነቅበት፣ የምንጸልይበት፣ አንድነታችን አብሮነታችን የምናጠናክርበት ጊዜ እንደሚሆን ትክክለኛ ጾም የመለወጫ ጊዜ ነው። ጾም የፈጣሪ እርዳታ የሚመጣበት ጊዜ ነው። ለዛ ግን ራሳችንን ማዘጋጀት የይቅርታ ጊዜ ነው። ፈጣሪ ይቅር የሚልበት ጊዜ ነው። እኛ ግን ይቅር ባዮች ሆነን መቅረብና መገኘት መቻል አለበት። ብዙ ጾሞች በህይወታችን ውስጥ አልፈዋል። ብዙ ጾሞቹን ጾመናል፣ ግን እኛ ማንነት ላይ ለውጥ አልመጣም። አዲስ ምዕራፍ ይዘን ለመግባት ጾምን ስንጾመው ከቁጥር ባለፈ፣ ከጊዜ ባለፈ ጾም ነው ይህን ያህል ጾም ጾምን ለማለት ሳይሆን በዚህ ጾም ምን የህይወት ማንነትን ለወጥን፣ ምን አይነት ምዕራፍ ውስጥ ገባን የሚለው መሰረታዊ ነገር ነው። ጾሙ የሚባሉ ሰዎች ጀነት ላይ የጾመኞች በር የምትባል ጾመኞች ብቻ የሚገቡባት የጀነት በር አለች ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ጾመኞች ማለት የረሃብ አድመኞች አይደሉም። በትክክል ጾመው ራሳቸውን ለውጠው ከራሳቸው ተርፈው ለሰው መኖር የቻሉ፣ ስለ ሰዎች የተጨነቁ፣ የሰውን እና የሌላውን ችግር መፍታት የቻሉ ሰዎች ናቸው ጿሚዎች የሚባሉት። አላህ للصائمين فرحتان عند فطره وعند لقاء ربه ይላሉ ነቢ ሰለም። ጾመኞች ሁለት ደስታ አላቸው። አንድ ሲያፈጥሩ፣ ሁለተኛ ፈጣሪያቸው ጋር ሲገናኙ በሰሩት መልካም ስራ ክብርን ሲጎናጸፉ። ያ ክብር መጎናጸፍ ያለው ትክክለኛ ጾም ስንጾም ነው። ብዙ ጾሞችና ብዙ ዘመናት አልፈዋል። እስቲ ይህን ጾም የእውነት ጾም የምንጾምበት፣ አዲስ ታሪክ የምንቀይርበት፣ ለሀገር ለሕዝብ የምንኖርበት፣ ራሳችንን ከፈጣሪ ጋር የእውነት እርቅ የምንፈጽምበት አድርገን ለመስራት ሁላችንም በዱዓ፣ በጸሎት፣ አላህን በመታዘዝና እሱ በሚወደው ተግባር ላይ በመገኘት፣ ስለ ወገን በመኖር፣ ስለተቸገሩ በማሰብ ያንን ጾም ትክክለኛ ጾም አድርገን ለማሳለፍ ቁርጠኛ ሆነን መግባት አለብን። አላህ ደግሞ ጾማችንን ይቀበለን፣ የምንሰራቸውን በጎ ስራዎች ሁሉ ደረጃው ዘንድ ከፍ የምንልበት፣ እሱ ዘንድ ምህረትን የምናገኝበት ያድርግልን የሚል መልእክት አለኝ። አመሰግናለሁ።